ይህንን ቃል የተናገረው አምላከ አማልክት ቅዱስ እግዚአብሔር አምላካችን ነው። ኢየሱስ ክርስቶስ የተናገረው የዚህ ቃል ተደራሲያን ደግሞ አብረውት ካደረበት ያድሩ ከዋለበት ይውሉ የነበሩ አባቶቻችን ቅዱሳን ሐዋርያት ናቸው። ትምህርቱ በአጭሩ እንደው የወንጌሉ ዓላማው ቁም ነገሩ ምንድን ነው? የትምህርት ዓላማ ከተባለ የለመነ ሰው ያገኛል ነው ውጤቱ። የለመነ ሰው ያገኝ፣ ለማግኘት መለመን ያስፈልጋል ነው። ለመቀበል መጠየቅ ያስፈልጋል ነው። ዓላማው ያ ነው። የተነገሩበት ቁም ነገሩ አምላካችን እግዚአብሔር ቤተ መቅደሱን አጽድቶ ካልባሌ ማንነት አስወግዶ በማይገባ መንገድ በቤተ መቅደሱ ተሰብስበው የነበሩትን ሁሉ አውጥቶ፣ ወገኖች እንዳንወጣ እግዚአብሔር ይርዳን። የተሰበሰቡት እሱ ወደ ቤተ መቅደሱ ባለቤቱ በሚመጣበት ሰዓት በቤተ መቅደሱ የተሰበሰቡት ለቤተ መቅደስ የማይገቡ አካላት ነበሩ። ያን ጊዜ ሁሉንም አስወጣቸው ይላል። ያውም እየገረፈ ሁሉ ይላል። ምዕመናን፣ እየገረፈ አወጣቸው። አውጥቶ ቤቱን ካጸዳ በኋላ እዛ ውስጥ ሕመምተኞች፣ አዎ፣ በማንከስ ያሉ፣ መራመድ የተሳናቸው፣ አዎ፣ ድውያን እንደቀሩ ይናገራል። በዚሁ ምዕራፍ ላይ ምዕራፍ 21 ቁጥር 14 ላይ በመቅደሱ ዕውሮችና አንካሶች ወደ እርሱ ቀረቡና ፈወሳቸው ይላል። ሌሎቹን አወጣ። በሽተኞቹን በሽተኞች ስለሆኑ አይደለም የፈወሳቸው፣ በሽተኝነታቸውን ስላመኑ፣ ታማሚነታቸውን ስለተረዱ፣ በዚህ መንገድ እነሱን ፈወሰ፣ እነሱን አዳናቸው። እኛንም ያድነን ምዕመናን። አዎ፣ በሽተኛ ለመዳን ግን እንደነኚህ አባቶች እንደነኚህ ወንድሞች ማየት የተሳነን መሆናችንን፣ አዎ፣ ማወቅ የተሳነን መሆናችንን፣ የታመምን መሆናችንን ማመን መቻል አለብን። ስለዚህ ፈውሰን ታመናልና ማየት ተስኖናልና የሚያይ ዓይን አድለን ብለን ልንጠይቅ ይገባል ማለት ነው። በዚህ ውስጥ አብረው ከነበሩት መካከል እኮ ነው። ሌሎቹ በጅራፍ ተገርፈው ሲወጡ፣ እነኚህ አካላት ግን ማየት የተሳነን ነንና እባክህ ራራልን፣ በደዌ የተጠቃን ነንና እባክህ ፈውሰን፣ ሁሉን ማድረግ ትችላለህ ብለው ጠየቁት። በዚህ መሰረት ማየት የተሳናቸውን የሚያዩበትን ዓይናቸውን አበራላቸው። የእኛንም ዓይናችንን እግዚአብሔር ያብራል።